እና ተስፋ መቼም አልቆርጥም በእናንተ፣ ምክንያቱም አንዴ አንዴ ያየሁት ነገር አለ፣ አንድ ሚስጥር አለ እና መቼም በእናንተ ተስፋ አልቆርጥም። የሆነ ቀን አንድ ላይ ትሆናላችሁ፣ አንድ ትሆናላችሁ። የዛን ቀን ደግሞ እኔን ታስታውሱኛላችሁ። እና አሁን ያለህበት ግርግር፣ አሁን ያለህበት ምቾት ሊሰማህ ይችላል። በዙሪያ ሰው ስላለ በቃ ምንም ላይሰማህ ይችላል። ግን የሆነ ቀን የሆነ ነገር የሆንክ ቀን በዙሪያ ያሉ ሰዎች በሙሉ ይበተናሉ። የዛኔ ባለቤትህ ናት አብራ የምትሆነው። ችግርህን፣ መከራህን፣ ሁሉ ነገር የምትጋፈጠው ባለቤትህ ነች።
ከሌላ ወንድ ጋር የሆነ ነገር ስታደርግ አልደረስክባትም። እቺ ከሌላ ወንድ ጋር አይደለም የሄደችው፣ ወይ ከሌላ ወንድ ጋር ስትማግጥ አላያትም፣ ወይ ከሌላ ወንድ ጋር የሆነ ነገር ስታደርግ አልደረስክባትም። እቺ ልጅ ታቀኛለች እኔን ሰው የምታውቀው ጓደኛዋ ጋር ነው የመጣችው። መጣችና ምንም ነገር እንኳን አለችም። ወይ አብረን ፍቅራችንን እንቀጥል፣ እንደ ድሯችን አብረን እንሁን። አሁን ዛሬ እወድሃለሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ወንድማማቾች አብርሽና ኤፋ ስምንተኛው የዓለም ጦርነት በየቦታው ከፍተዋል ማለት ነው። ተጋጣሚ የሌለው ጦርነት ማለት ነው። እና ቤተሰብ ዛሬ ሁለቱም ጋር ያለውን ነገር እስኪ ሾፍ ሾፍ እናደርገዋለን ብዬ ነው ወደ እናንተ ይዤላችሁ የመጣሁት። ከአብርሽ ሲጀምርላችሁ የው ነገሩ እንዲገባችሁ ብዬ ነው። ምክንያቱም ብዙ ጊዜ የማመጣው የምትከታተሉት የእሱን ስለሆነ ማለት ነው። እና ዛሬ ማርክ አንድ የሰራው ቪዲዮ አለ፣ አይታችሁታል ብዬ አስባለሁኝ። ዛሬ ከጎንህ አለን የሚሉ የሚያጨበጭቡት በሰው ብትከበብም እንኳን ነገ የሆነ ነገር ስትሆን ከሚስት ውጪ ማንም ሊደርስልህ አይችልም ብሎ የተናገረው ንግግር በጣም ልቤን ነክቶታል። እውነት ለመናገር ለድራማውም ቢሆን ማርክ የተሰጠው character ሰዎች ጋር የሚያስወድደው ነው። በቃ እኔ በእርግጠኝነት የምነግራችሁ ነገር ማለት ነው። ፈርቶ ይቺ ስድብ ስድቧን ይቺ ውጥሩ ጥሯን አልፈልግም ብሎ ነው ይችን የተቀበለው ማለት ነው። ሳንወሻሽ እና ምክንያቱም ሰዎች ታውቃላችሁ በሆነ ሚዛናዊ ባልሆነ ነገር ሰው ሲመጣ በጣም ነው የሚጠሉት። በድራማ የሚምጣ real የሚምጣ በጣም ነው የሚጠላው እና ይችን ነገር እንትን ማለት ስላለበት ከዚህ በፊትም ያው በአስታራቂነቱ ስለሚታወቅ እነሱን አጋጣሚውን ተጠቅመው አንድ ላይ የሚሆኑበትን መንገድ ነው። እና ቀን ላይ እንግዲህ ሰርቼላችኋለሁ። አብርሽ ከሀገር ሊወጣ 4 ቀን ብቻ ብሎ በፖሰተው ላይ ዛሬ ማርክ የወሰንከው ውሳኔ ትክክል እንዳልሆነ ነገ ይቆጭሃል እያለ ደግሞም እንደማትለያዩ ተስፋዬ የሆነ ነገር አይቻለሁ አለ። እንግዲህ ያየውን እሱ ነው የሚያውቀው፣ በግልጽ አልተናገረም። ግን ደግሞ ሊለያያቸው የማይችል ነገር እንዳለ ሲናገር ነበረው ማለት ነው። እንደ character ኡ guys። በነገራችን ላይ ቱፋህ እየበላሁ ነው ማለት ነው። እና የገባ ነገር ያገለግላል ብሉ ማለት ነው። መጀመሪያ የምናወሩት ተሽንኛን ከዛ በት በይ ብትሉኝ በልቼ ጨርሼው ማለት ነው። ትንሽ ፊቴ ላይ ቁጭ አድርጌው ነው ብድግ አድርጌ የበላሁት፣ ይቅር በሉኝ ማለት ነው። በሀገራችንም በቤተሰቦቻችንም እህል እየተበላ ማዕድ ቀርቦ አይለፈልፍም ትለኝ ነበር አያቴ ነፍሷን ይማረው እና እኔ አፌ አይዘጋም በቃ ፈርዶብኝ የማውራት እንትኔ ማለት ነው። አፌ አይዘጋም በቃ ቁጭ ብለን ምግብ አልበላም በቃ ምላሴ ነው የሚቀድመው እና ሚች ወስፋታ ወሬ ብቻ በይም ማዕድ ቀርቦ ወሬ ወሬ ዝም ብለሽ ቤት ላይ ነበረ እና ተዛሌ ማለት ነው። እና ይቅር በሉኝ ማለት ነው። ማዕድ ትልቅ ነገር ነው። ድንገት እጄ ላይ ሳየው ነው። እና ወደ ወሬያችን ስንመለስ እንግዲህ የማርክ ሀሳብ ግልጽ ነው። የእኛን ሀሳብ ንቀህ አፈንግጠህ ብትሄድም ለአንተ ጥሩ አይደለም፣ እመነኝ፣ ነገ ዋጋ ያስከፍልሃል። ስለዚህ ስማኝ፣ በጣም በአንተ ተከፍቼ ባለው። ሌላው ደግሞ በጣም ትልቅ ማስጠንቀቂያ ሰጥቷል። ሩታ አትወድህም፣ ሩታ አታፈቅርህም፣ ለአንተ ፍቅር የላትም፣ ትዳሯን አትፈልግም እያላችሁ የምታወሩ ትናንት የመጣችሁ ሰዎች ስርዓት ያዙ፣ በኋላ ታፍራላችሁ ብሎ ተናግሯል ማለት ነው። ደግሞ እውነት ነው። አዎ እነሱ ድራማ እየሰሩ እናንተ ምን ቤት ናችሁ? እጃችሁ እስኪደክም ሄዳችሁ ሩታ አትወድህም፣ አብርሽ ለቤቱ ክብር የለውም፣ ለትዳር ክብር የለውም። ወይኔ አይደክማችሁም ስጽፉ ግን እኔ በጣም ነው የሚገርም። ታሳዝኑኝ እኮ የምር። በእርግጥ ማለት ነው እንኳን አይደለም እንደዚህ ድራማ ነው ሳይሉ real አስመስለው የሚሰሩትን ቀርቶ እኛ እኮ አበሾች እኮ ደፋር ነን። የድራማና የፊልም character ኦችንም እኮ ነው የምንሳደበው። Real ሰዎችን የምንጠላቸው ታውቃላችሁ። አብዛኛው ሰው አሁን ያጋጋ ሆኖ የሰራው ሰለሞን ካስታወሳችሁ በጣም ጨካኝ ሆኖ ስለሰራ አንድ ሰሞን ሰው አላስኬድ ብሎ ነበር ሁላ even ሊደበድቡኝ ሁላ ይፈልጉ ነበር አለ።
ምክንያቱም በቃ character ኡን already ሰውየው ነው ብሎ ስለውታል። ግን እኮ ሰዎቹ በተግባር በጣም ደግ ይሆናሉ። ከተሰጣቸው ክፉ character ዋኖቹን ስታገኛቸው በጣም ደግ ይሆናሉ። እና እንደዛ የምታደርጉ ሰዎች ስለሆናቸው አይደንቀኝም ማለት ነው። ሂዱበት ሂዱበት። ግን ማለት ነው ማርክ አደራህን አንዲትም ዘለላ አንዲትም ሰከንድ እንድታልፈን አንፈልግም። አየር መንገድ የምትሯሯጧትን ነገር ማየት እፈልጋለሁ እኔ በበኩሌ ማለት ነው። Guys አትፈልጉም እናንተ? Comment ላይ አስቀምጡልኝ። አየር መንገድ ላይ ከሻንጣዋ ጭምር የሻንጣው color፣ የአብርሽ አለባበስ፣ የሩታ ስሜት፣ የማነቻች የሄርሜላ ነው ማን ነበር ስሟ? አዎ የእሷ ስሜት፣ የእያንዳንዳቸው ስሜት ማየት እንፈልጋለን። ቤተሰብ አይደል? ድምፅ ሆኖ እዛ ላይ like፣ share፣ subscribe አድርጉ። ቀጣይና ሁለተኛው የኤፍሬም ታናሽ ወንድም፣ ኦ ወይ የኔ ነገር፣ የአብርሽ ታናሽ ወንድም ኤፍሬም፣ እነሱ ደግሞ ከፊት ላይ ጨረፍ አድርጌ እንዳስገባሁላችሁ እንግዲህ በዚህ አጋጣሚ ኤዱ ዩቲዩብን subscribe አድርጉልኝ ስወዳችሁ ማለት ነው። የኔ ብርቱካን በጣም ነው መወዳት ኤዱን። በጣም እርግት ያለች ራሷን ጠብቃ የምትኖር ልጅ ናት። ለማደግ ለመለወጥ ነው እንደዚህ አይነት ነገሮች እየሰራች ያለችው እና እንደዚህ እየተሰደበች ራሱ 50K እንኳን አልገባችም እስካሁን። የምር subscribe አድርጓት ስወዳችሁ ማለት ነው። የኔ ሸበላ ቆንጅዬ የቆንጅየዋ ልጅ ማለት ነው። እና ከዚህ በፊት ታውቃላችሁ ኤፍሬምን አፈቀርኩኝ ብላ ነበረ መጀመሪያ ስትመጣ ሀ ብላ ማለት ነው። እና አሁን ላይ ደግሞ ያው እንደ አዲስ ተገናኝተዋል። አሪፍ ነው እንደዚህ በጋራ መስራታቸው። አጋጣሚ የተጠቀሙ እንግዲህ ኤፍሬምን ከቤዛ ጋር ተጣላሁ በሚል መጀመሪያ ማርክ ጋር እንትና ከነ አላዛር ጋር ነበረ። አሁን የነ አላዛርን ቋጭተው ደግሞ ከነ ኤዱ ጋር ወደኋላ ተመልሷል። በቃ የዩቲዩብ በ team ይሰራል ሲባል እንደዚህ ነው። ገባችሁ? የአንዱ subscribe አንዱ ጋር እየሄደ ሀሳቡን እየተረዳ subscribe ይደራረጋሉ። ሁሌ በአንድ ሰው ዙሪያ ችክ የምትሉ ከሆነ አታድጉም፣ አታድጉም። ምክንያቱም ሌላ audience አይኖራችሁም። የታወቀና ፊቱ የሚታው የተለመደ ሰው ነው audience የሚኖራችሁ እና ዩቲዩብ ላይ በጣም መተሳሰር ይጠይቃል ማለት ነው። እና ኤዱ እንግዲህ ከዚህ በፊት ኤፋን አፈቅሯለሁ ብላለች፣ አይታችኋል። ካሌብ ደግሞ አሁን ያላት ፍቅረኛዋ ነው። እና ኤፋ በገጠመው ችግር አሁን ከሰሞኑ ከቤዛም ከነ እንትናም በተጣላበት ሰዓት እሷ ልታጽናና ወደ እሱ መጣች ማለት ነው። ግን በነገራችን ላይ ከምሯ ነው። በቀደም ትናንትና ያለቀሰችው ቪዲዮ ላይ በጣም ነው ያዘንኩትኝ እኔ። አንዳንድ ሰው የማይችል ሰው ስራ ባይሰራ ይሻላል። የምር comment ኡ በጣም ነው የሚሰብረው። አንቺ ትንሽ፣ አንቺ ምንትስነሽ፣ አንቺ ሸርሙጣ ነሽ፣ አንቺ በጣም በቃ ሊባል የማይባል ቃላት ሴቶች ሆናችሁ ራሱ በተለይ ለሴት የምታወጡት ቃላት በጣም ይዘገናል። እኔ እናንተ እንደምታስቡኝ አይደለም ብላ ከልቧን ያለቀሰችው እና እማችሉ እንደዚህ አይነት ነገሮች ባትገቡና ባትሰሩ ይሻላል። ባያድግ ይቅር። የሰው ስድብ መቻል የሚችል ሰው ብቻ ነው ዩቲዩብ ላይ እንደዚህ አይነት ነገር መስራት ያለበት ማለት ነው። አይናውጣ የሆነ ሰው። እና እሷም ያው አልቅሳ ተናግራለች። እኔ የሄድኩትኝ ኤፋ ጋ እናንተ እንደምታስቡት ሳይሆን እሱን ከጎንህ አለሁ እህት ነኝ ለማለት ያክል ነው። እናንተን ካስከፋችሁ ይቅርታ ብላ ነበረ። ዛሬ ደግሞ መቼም በሚስትና በሀገር ቀልድ የለም እይሌለ የሀገሬ ሰው ካሌብ እሪምቧ አብሎ ኤፍሬም ጋር ሄዷል። በእርግጥ ኤፍሬም ጥፋት የለበትም፣ የሄደችው ኤዱ ናት። ግን ኤዱን ብትሄድ ደግሞ ኤዱም ጥፋት የለባትም። የሄደችው እንደ ማንኛውም ሰው ለምታውቀው ሰው በቃ እንትን ልትለው ነው፣ ልታጽናናው፣ በርታ ይዞ ልትለው፣ ሌላ ታሪክ የለውም። እና እንዲህ እንዲህ እያልን እንቀጥላለን። ቤተሰብ like፣ share፣ subscribe አድርጉ እንዳላበዛባችሁ። ነገር ይበዛ ባህያ ይጫንም ይላል የሀገሬ ሰው። እወዳችኋለሁ። መልካም ጊዜ። ቻው ቻው።